ሰለሞን ከበደ ከማዕከላዊ እስከ ቅሊንጦ በሚል ካሳተመው መጽሐፍ ላይ ማስታወሻው ነው፣ እውነተኛ ታሪክ ነው። ሌባ የመሆን ህልም የሚለው ልጋብዛችሁ። በጌታቸው ተስፋዬ ጎጂ ወደ አማርኛ ከተመለሰው ታቦተ ጽዮንን ፍለጋ ከተሰኘው መጽሐፍ ላይ እነሆ። ሰለሞን ከበደ ከማዕከላዊ እስከ ቅሊንጦ በሚል ካሳተመው መጽሐፍ ላይ ማስታወሻው ነው፣ እውነተኛ ታሪክ ነው። ሌባ የመሆን ህልም የሚለው ልጋብዛችሁ። አጫጭር ሰዎች መሃል ሲገባ ረዥም ሊያስብል የሚያስችል ቁመና፣ ቀዳዳዎቹ የሰፉ ደፍጣጣ አፍንጫና ትናንሽ አይኖች አሉት። የቀይ ዳማ የሆነው ፊቱን የወረሩት ብጉሮች ጫፋቸው ነጫጭ ሆኖ ሲያዩአቸው ያሳቅቃሉ። ክፍሉ ውስጥ ካሉ መልከ ጥፉዎች በዋናነት የሚጠቀስ ነው። አምላክ ሳይደግስ አይጣላምና መልከ ጥፉነቱን የሚያካክስ እርቱ አንደበትና ትህትና ሰጥቶታል። እኛ ክፍል ተመድቦ የመጣው በ2006 መጀመሪያ ላይ ነበር። አማኑኤል ይባላል። የ27 ዓመት ወጣት ነው። የተከሰሰው በሌብነት ሲሆን ፍርድ ቤት ሲቀርብ የተከራከረውም መስረቁን አምኖ ነው። አብዛኛው የሰው ልጅ በጽኑ የተመኘውን ነገር ማግኘት እንደሚችል ራሱን ማሳያ አድርጎ ያቀርባል። ለቤተሰቦቹ ሶስተኛ ልጅ ነው። የልጅነት ህልሙ እንደ ሌሎች ልጆች ዶክተር፣ መሐንዲስ፣ መምህር ወይም ሀብታም ነጋዴ መሆን አልነበረም። በአንድ ወቅት ቤት ውስጥ ራት እየበሉ አባት ልጆቹን ምን መሆን እንደሚፈልጉ ይጠይቃቸዋል። መጀመሪያ የተጠየቀው የአማኑኤል ታናሽ ነበር። እኔ ሳድግ ዶክተር መሆን እፈልጋለሁ ሲል መለሰ። ሌላኛው ወንድሙ ደግሞ ፓይለት አለ። አባት በልጆቹ ምርጫ ተደስቶ ወደ ሶስተኛው ልጁ ዞረና አማኑ አንተስ ምን መሆን ትፈልጋለህ ሲል ጠየቀው። አማኑኤል ምርጫውን ጠንቅቆ ያውቃልና አላንገራገረም። ሌባ ሲል መለሰ። አባት ጆሮውን አላመነም። ምን? ብዙ ገንዘብ የሚሰርቅ ሌባ መሆን እፈልጋለሁ አብራርቶ መለሰለት። ይህንን የሰማው አባት ራሱን መቆጣጠር አቅቶት የልጁ አፍንጫ ላይ ጠንካራ ቡጢ አሳረፈ። አባት የልጁን አፍንጫ ሰብሮ በርካታ ደም ሲያፈስ ሌባ የመሆን ህልሙንም መሰረት ጣለለት። ስለ ሌብነት ሲነሳ እንደ ማንም ሰው ተቸግሬ ምናምን የገባሁበት ስራ እንዳይመስላችሁ እሺ፣ ደሜን አፍስሼ ያገኘው ስራ ነው ይላል አማኑኤል። አባት ልጁን ከመምከርና አቅጣጫ ከማሳየት ይልቅ አፍንጫውን ሰብሮ ከቤት ማስወጣት በመምረጡ የልጁ መጨረሻ ሌብነት ሆኗል። አማኑኤል ሌብነት የጀመረው በ11 ዓመቱ ነው። ባለፉት 11 ዓመታት ከጥቃቅን ዕቃዎች ጀምሮ እስከ ግማሽ ሚሊየን ብር ሳይታክት በታታሪነት ሰርቋል፣ ዘርፏል። እስካሁን 20 ጊዜ በፖሊስ ተይዤ ክስ ቀርቦብኛል። ከነዚህ ውስጥ 10ሩን በዋስ ከተፈታው በኋላ የፍርድ ቤት ደጅ አልረገጥኩም ይላል በኩራት። አራቱን ዋስ ተከልክሎ እስር ቤት በመቆየት ተከራክሮ ነጻ ወጥቷል። በስድስቱ ጥፋተኛ ተብሎ ተፈርዶበት ታስሯል። ጥፋተኛ በተባለባቸው 6 ክሶች በተለያየ ጊዜ ከ2 ዓመት እስከ 15 ዓመት እስራት ተፈርዶበታል። እስር ቤት የቆየው ግን ለ6 ዓመታት ብቻ ነው። የተቀረውም በአመክሮና በምህረት ተለቆ ወጥቷል። በምህረት ተለቆም ግን መስረቁን አላቆመም። አመል ቶሎ አይለቅም። ወደፊትም ቢሆን የማቆም ሐሳብ የለውም። በሕይወቱ ከፍተኛ ገንዘብ የሰረቀው በህዳር 2004 ነበር። በወቅቱ ከጓደኛው ምንተስኖት ጋር ለሥራ ወጥተው መንገድ ላይ ይጠብቁ ነበር። መስራት የፈለጉ ሥራ ግዳጅ ይባላል። የዚህ አይነቱ ሥራ መንገደኞችን ማስቆምና በስለት ወይም በድንጋይ በማስፈራራት ማንኛውንም ዋጋ ያለው ነገር በግዴታ መውሰድ ነው። ግዳጁ ባለመኪኖችንም ሊያካትት ይችላል። አማኑኤልና ምንተስኖት ቦሌ አውሮፕላን ማረፊያ አካባቢ መኪኖችን ለማስገደድ መሃል መንገድ ላይ ድንጋይ ደርድረው መጠባበቅ ጀመሩ። ከርቀት አንድ ላንድ ክሩዘር ሲመጣ ምንተስኖት መሃል መንገድ ላይ በመቆም እንዲያቆም ምልክት ሰጠው። ሾፌሩ ግን ከመቆም ይልቅ ፍጥነቱን በመጨመር የተደረደሩትን ድንጋዮች ጥሷቸው አለፈ። ምንተስኖትም ከግጭት ለማምለጥ ሲጥር በመውደቁ በትንሹ ተላጠ። አማኑኤል የተጎዳ ጓደኛውን ይዞ መመለስ አልፈለገም። ሐኪም ቤት ሄደህ የምትታከምበት ገንዘብ ስለሌለ ስራ እንስራ፣ ወደ ቤት አንመለስም በማለት ከአውሮፕላን ማረፊያው የሚወጡ መኪኖችን መጠባበቅ ጀመሩ። ከቆይታ በኋላ አንድ የቤት መኪና ስትመጣ አማኑኤል እንድትቆም አደረጋት። በውስጧ አንድ ሴትና ሁለት ልጆች ነበሩ። መኪናዋን የሚነዳት የሴትየዋ ልጅ ነበር። እሷ ለጤና ምርመራ ከሄደችበት ታይላንድ እየተመለሰች የነበረ ሲሆን ልጆቹ ደግሞ እናታቸውን ተቀብለው ወደ ቤት እየወሰዱ ነበር። መኪናዋ እንደቆመች በያዙት ቢላዋና ድንጋይ በማስፈራራት የሴትየዋን ቦርሳ፣ ውስኪና የመኪናዋን ቁልፍ ከወሰዱ በኋላ ሹፌሩን አስወርደው በእግር ይዘውት ሄዱ። ቀለበት መንገዱን ተሻግረው ራቅ ብለው ከሄዱ በኋላ በመኪና ቢመጡ እንኳን እንደማይደርሱባቸው እርግጠኛ ሲሆኑ ሾፌሩን ከከባድ ማስጠንቀቂያ ጋር የመኪናዋን ቁልፍ ሰጥተው ወደ ሌላ አቅጣጫ እንዲሄድ አድርገውት አባረሩት። ከዚያም ላዳ ተከራይተው ወደ ሰፈራቸው ሄዱ። ቤት ሲደርሱ ቦርሳው ውስጥ ያሉትን ዕቃዎች ዘረገፏቸው። ቦርሳው ከአቅሙ በላይ ገንዘብ ታጭቆበት ነበር። በርካታ መጠን ያለው ዶላር፣ ዩሮና የኢትዮጵያ ብር እንደዋዛ ፍራሻቸው ላይ ፈሰሰ። በአጠቃላይ 426 ሺህ ብር፣ ውስኪ፣ ቅባትና ከፍ ያለ ዋጋ የሚያወጡ ሽቶዎች እንደ ቀልድ እጃቸው ገብቷል። ከአሁን በኋላ ለረዥም ጊዜ ስራ መስራት ላያስፈልጋቸው ይችላል። ገንዘቡን እንዴት እንደሚያጠፉት እቅድ ማውጣት ጀመሩ። ከሳምንት በኋላ ከአዲስ አበባ መውጣት እንዳለባቸው በመወሰን ወደ ሐረር ሄዱ። ሐረር ውስጥ አሉ የተባሉ መዝናኛዎችን በመጠቀም ሲቅሙ፣ ሲጠጡ፣ ሲያጨሱና ከተለያዩ ሴቶች ጋር ሲዳሩ ቆዩ። እነሱ ሐረር ውስጥ ዓለማቸውን ሲቀጩ ፖሊስ እነሱን ለማግኘት መረጃ እያሰባሰበ ነበር። የመጀመሪያ ተጠርጣሪዎች ከሴትየዋ ጋር የነበሩት ልጆች ነበሩ። ጉዳዩ እስኪጣራ በሚል ፖሊስ ጣቢያ ታሰሩ። ከሌሎች ሌቦች በተገኘ መረጃ መሰረት እነ አማኑኤል በርካታ ገንዘብ ዘርፈው ከከተማ መሰወራቸውን ፖሊስ ይደርስበታል። ያሉበትን የሚያውቅ ሰው እንዲጠቁምም ፎቶአቸውን በቴሌቪዥን ይለቀዋል። ምንተስኖት እየተዝናኑ ከነበሩበት መጠጥ ቤት ውስጥ ለተጨማሪ መጠጥ አስተናጋጇን ለማዘዝ ቀና ባለበት ወቅት በቴሌቪዥን ከተለቀቀው ምስላቸው ጋር ተፋጠጠ። ይሄኔ ራሳቸውን በመለወጥ ጀለብያ፣ ጥምጣምና ኮፍያ በማድረግ የምንተስኖት ቤተሰቦች ወደሚገኙበት ወደ አወዳይ አመሩ። አወዳይ ውስጥ ትንሽ ከቆዩ በኋላ ምንተስኖት 69 ሺህ ብር በማውጣት ድል ያለ ሰርግ ደግሶ አገባ። ከአዲሷ ሙሽራው ጋርም ለጫጉላ ሽርሽር ከከተማ ወጥተው ወደ ሌላ ቦታ ሄዱ። አማኑኤል ግን ከምንተስኖት እህት ጋር እዛው አወዳይ ውስጥ በመዝናናት ላይ እያለ በአራት ፖሊሶች በቁጥጥር ስር ዋለ። ፖሊሶች አማኑኤልን ያለበትን ቦታ ማወቅ የቻሉት አዲስ አበባ የሚገኘውን ወንድሙን አስገድደው ስልክ እንዲደውልለት በማድረግ ነበር። በቁጥጥር ስር የዋሉት ፖሊሶች የመጀመሪያ ጥያቄ ስንት ብር ተርፎሃል የሚል ነበር። አማኑኤል መጀመሪያ ከዘረፈው 426 ሺህ ብር ውስጥ የተረፈውን ወዳለበት መርቶ ሲያስቆጥራቸው 280 ሺህ ብር ተገኘ። ፖሊሶቹም የእንደራደር ጥያቄ እንዲህ ሲሉ አቀረቡለት። አንተ የተረፈውን ብር 180 ሺህ ብር ነው ብለህ ቃልህን ትሰጣለህ። እኛ ደግሞ ክሱን እናቀልልሃለን። ክስ እስኪመሰረትብህ ድረስም በጥሩ ሁኔታ ትያዛለህ። የድርድሩ ጥያቄ ሁለቱንም ወገኖች የሚያስማማ ነበር። ፖሊሶቹ እያንዳንዳቸው በነፍስ ወከፍ 25 ሺህ ብር ወሰዱ። ላለቆቻቸውም ሌባው የገባበት ገብተን ከ180 ሺህ ብር ጋር ይዘነዋል በማለት በድል አድራጊነት መንፈስ አሳወቁ። አማኑኤል በመርማሪዎቹ በተነገረው መሰረት ቃሉን ሰጠ። በሱ ጦስ ተይዘው የነበሩት የሴትየዋ ልጆችም ከዘረፋው ጋር ግንኙነት እንዳልነበራቸው ስለተረጋገጠ ተለቀቁ። ወንጀሉ የተፈጸመው በምሽት በቡድንና ስለት ያለው መሳሪያ በመጠቀም መሆኑ እንዲሁም ተከሳሾች በተደጋጋሚ ታስረው የተፈቱ በመሆናቸው ቅጣቱ እንደሚከብድ መረዳት ይቻላል። ከያዙት ፖሊሶች ጋር በተደረገው ስምምነት መሰረት ግን አማኑኤል የተከሰሰው በቀላል የስርቆት ወንጀል ነበር። አቃቤ ሕግ ከፖሊስ ተቀብሎ ያቀረበውን ክስ የመረመረው ፍርድ ቤት አማኑኤልን በ4 ዓመት እስራት ቀጣው። 1 ዓመት ከ8 ወር ከታሰረ በኋላ ወደ ሰፊው መንግስታችን ያለውን ርህራሄ በሚያሳይ መልኩ በምህረት ለቀቀው። ከዚህ በኋላም ግን ስርቆቱን አልተወም። ከኔ ጋር የተገናኘነው በምህረት በተፈታ በሁለተኛው ወሩ በድጋሚ ሲዘርፍ ተይዞ ከታሰረ በኋላ ነበር። በወቅቱ ፍርድ ቤት ቀርቦ ሲጠየቅ አዎን ሰርቄያለሁ፣ የጎዳና ተዳዳሪ ነኝ፣ የሰረኩትም የምበላው ስላጣሁ ረሃቤን ለማስታገስ ነው ሲል ወንጀሉን አምኖ ተከራከረ። ወንጀልን ማመንና መጸጸት ቅጣት ያስቀንሳል። ፍርድ ቤቱ የ2 ዓመት ከ8 ወር እስራት ፈረደበት። ተመላላሽ እስረኛ ስለሆነ እስር ቤቱ አመክሮ አይሰጠውም። ግንቦት 2008 ላይ ቅጣቱን ሙሉ ለሙሉ ጨርሶ ይፈታል። የመስረቅ ዓላማው ግን መቼም የሚበርድ አይመስልም። ዝም ብዬ ሳየው ለሌላ ዙር ስርቆት ራሱን እያዘጋጀም ይመስለኛል። በጌታቸው ተስፋዬ ጎጂ ወደ አማርኛ ከተመለሰው ታቦተ ጽዮንን ፍለጋ ከተሰኘው መጽሐፍ ላይ እነሆ። የታቦቱ ቤተ መቅደስ። ከመንገዱ ባሻገር ከሐውልቶቹ ፊት ለፊት በግንብ በታጠረው ቅጥር ግቢ ውስጥ ሁለት አብያተ ክርስቲያናት ይታያሉ። አንዱ ጥንታዊ፣ ሌላኛው ዘመናዊ ቢሆኑም ሁለቱም የጽዮን ማርያም ናቸው። አዲሱ በቀዳማዊ ኃይለ ሥላሴ በ1960ዎቹ የተሰራ ሲሆን ጥንታዊው ግን በንጉሥ ፋሲለደስ በ17ኛው መቶ ክፍለ ዘመን አጋማሽ የተሰራ ነው። ንጉሥ ፋሲለደስ ዋና ከተማቸውን በሌላ ስፍራ ያደረጉ ቢሆንም ከእሳቸው በፊትም ሆነ በኋላ እንደነበሩት የኢትዮጵያ ነገስታት ሁሉ ስርዓተ ንግስናቸውን የፈጸሙት በአክሱም ጽዮን ነበር። በቀዳማዊ ኃይለ ሥላሴ የተሰራው ዘመናዊው ካቴድራል የሚስብና የሚያምር አይደለም። በመሆኑም ትኩረታችንን ፋሲለደስ ወዳሰሩት ቤተ ክርስቲያን አደረግን። ሕንጻው ቤተ መንግስትና ቤተ ክርስቲያንን አጣምሮ የያዘ ይመስላል። ይህም በጥንታዊት ኢትዮጵያ የቀሳውስትና የጦር መሪዎች ሚና ብዙውን ጊዜ እንደሚደበላለቅ ያሳየናል። ውስጥ እንደገባሁ በደብዛዛው ብርሃን ሕንጻው ግድግዳዎች ላይ ላይን የሚስቡ በርካታ ስዕሎችን አየሁ። ከእነዚህም መካከል የቅድስት ድንግል ማርያምን ታሪክና ተአምራት፣ የኢየሱስ ክርስቶስን ስቅለትና ትንሣኤ፣ የኢትዮጵያ ቤተ ክርስቲያን የዜማ ደራሲና ሊቅ የቅዱስ ያሬድ ታሪክ ይገኙባቸዋል። በተለይ የቅዱስ ያሬድ ስዕል ንጉሥ ገብረ መስቀል በቅዱስ ያሬድ ዝማሬ ከመመሰጡ የተነሳ ጦሩ ከእጁ አምልጦ የቅዱስ ያሬድን እግር ሲወጋው ሁለቱም ሰዎች በጽናጽልና በከበሮ በታጀበው ዜማ ተመስጠው ሁኔታውን ፈጽሞ አለማስተዋላቸውን ያሳያል። ከዚህ ጥንታዊ ቤተ ክርስቲያን ጥቂት ራቅ ብሎ የቀድሞ ቤተ ክርስቲያን ፍርስራሽና መሰረት ይታያል። ብርሃነ መስቀል እንዳስረዳን ይህ የመጀመሪያው የጽዮን ማርያም ቤተ ክርስቲያን ሲሆን የተሰራውም በ4ኛው መቶ ክፍለ ዘመን አክሱም ክርስትናን በተቀበለችበት ጊዜ ነበር። ሆኖም ከ1200 ዓመታት በኋላ በ1535 ዓመተ ምህረት ከሐረር የተነሳው የአህመድ ግራኝ ወራሪ ጦር ቤተ ክርስቲያኑን አወደመው። በዚያን ወቅትም የክርስትና እምነት ከኢትዮጵያ ወደ መጥፋቱ ተቃርቦ ነበር። የመጀመሪያው ቤተ ክርስቲያን ከመውደሙ ጥቂት ቀደም ብሎ ግን ፍራንቼስኮ አልቫሬዝ የተባለ ፖርቹጋላዊ መነኩሴ ጎብኝቶት የሚከተለውን ጽፏል። ቤተ ክርስቲያኑ በጣም ትልቅ ሲሆን ጣሪያቸው የተዋበና በመጋረጃ የተሸፈኑ አምስት የጸሎት አዳራሾች አሉት። ጣሪያዎቹና ግድግዳዎቹም በአማረ ቀለም የተዋቡ ናቸው። የእኛ ቤተ ክርስቲያናችን አይነት የመዘመሪያ ቦታም አለው። ይህ ታላቅ ቤተ ክርስቲያን ዙሪያውን ሰፊና ወለሉም በጥርብ ድንጋይ የተሸፈነ ነው። ዙሪያውንም በሁለት አጥሮች ታጥሯል ብሏል። የዚህ ቤተ ክርስቲያን ስራ የተጀመረው በ372 ድህረ ልደተ ክርስቶስ መሆኑን ብርሃነ መስቀል በትክክል ተናግሯል። ይህም ቤተ ክርስቲያኒቱን ከሰሃራ በታች በአፍሪካ የመጀመሪያዋ ያደርጋታል። ይህ አምስት ክፍሎች የጸሎት አዳራሽ የያዘ ትልቅ ካቴድራል ተመርቆ ከተከፈተ ጀምሮ በኢትዮጵያ ትልቁ ቅዱስ ስፍራ ሆኖ ቆይቷል። ይህ የሆነበት ምክንያትም ቤተ ክርስቲያኑ የተሰራው የቃል ኪዳኑን ታቦት ለማስቀመጥ ስለሆነ ነው። አፈ ታሪኩም እውነትነት ካለው ታቦቱ ከክርስቶስ ልደት በፊት ኢትዮጵያ ውስጥ ገብቷል። በመሆኑም የአክሱም መንግስት የክርስትናን እምነት እንደተቀበለ ታቦቱን ከአዲሱ ሃይማኖት ጋር ተቀብሎታል ማለት ነው። በ1520 ዓመተ ምህረት አካባቢ አልቫሬዝ የቅድስት ማርያምን ቤተ ክርስቲያን በጎበኘበት ወቅት የቃል ኪዳኑ ታቦት በቅድስተ ቅዱሳኑ ውስጥ ነበር ማለት ነው። ሆኖም ብዙ ሳይቆይ በ1530ዎቹ መጀመሪያ አካባቢ የአህመድ ግራኝ ወራሪ ጦር ወደ ከተማዋ በተቃረበ ጊዜ ለታቦቱ ደህንነት ሲባል ወዳልታወቀ ስፍራ በመወሰዱ ከዝርፊያውና ከውድመት ሊተርፍ ችሏል። ከ100 ዓመት በኋላ ግን ሰላም ሲሰፍን ከቀድሞው ቤተ መቅደስ ፍራሽ አጠገብ አጼ ፋሲል ባሰሩት ሁለተኛ ቤተ መቅደስ ውስጥ በክብር መጥቶ ገባ። እስከ 1965 ዓመተ ምህረት ድረስም እዚሁ ቤተ መቅደስ ውስጥ ከቆየ በኋላ ቀዳማዊ ኃይለ ሥላሴ ወዳሰሩትና ለጥበቃ ወደሚያመቸው ቤተ ክርስቲያን ተዛወረ። በዚህ አጼ ኃይለ ሥላሴ ባሰሩት ቤተ ክርስቲያን ቅጥር ግቢ ውስጥ ነበር ከታቦቱ ጠባቂ መነኩሴ ጋር የተነጋገርኩትና ታቦቱ ኃያል እንደሆነ ያስጠነቀቁኝ። ኃያል ነው ሲሉ ምን ማለት ሆነው ብዬ ጠየቅኳቸው። በዚህ ጊዜ የመነኩሴው ሰውነት ልውጥውጥ አለ፣ ዝምታም ሰፈነ። ከዚያም ፈገግ ብለው ሐውልቶቹን አይተሃል ሲሉ ጠየቁኝ። አዎን አይቻቸዋለሁ። እንዴት እንደዛ ቀጥ ብለው መቆም የቻሉ ይመስልሃል? እንደማላቅ ነገርኳቸው። በታቦቱ ኃይል ነው። በታቦቱና በሰማያዊ እሳት። ሰዎች ይህን ብቻቸውን ከቶውኑ ሊሰሩ ባልቻሉም ነበር። ዝጎራ ከተሰኘው የዓለማየሁ ዋሴ እሸቴ መጽሐፍ ላይ 9ኛውን ምዕራፍ ልጋብዛችሁ። ከአባ ወልደ አረጋዊ ጋር በተቀጣጠርነው መሰረት ከጧቱ 12:00 ሲሆን ከአክሱም ጽዮን ቤተክርስቲያን በር ላይ ሲጠብቁኝ አገኘኋቸው። ቢጫ የመነኩሴ ቀሚስና ከላይ እንደዚሁ ከሱፍ ክር የተሰራ ቢጫ ጋቢ መሳይ ነገር ለብሰዋል። አንዲት አነስ ያለች ቦርሳና መደገፊያ ከዘራ ከመያዛቸው ውጭ ባዷቸውን ናቸው ማለት ይቀላል። አባ ጸሎት ካደረጉ በኋላ ወደ አድዋ የሚሄደውን መንገድ ተከትለን የአክሱም ከተማን ለቀን ጉዟችንን ጀመርን። አክሱምን እየራቅን ወደ አድዋ በተጠጋን ቁጥር ታሪካዊዎቹን የአድዋ ተራሮች በጀግንነት እንደተኮፈሰ በሩቁ ማየት ጀመርኩ። ከመንገዱ ዳር አንድ ግማሽ አካሉ አፈር ደለል ውስጥ የተቀበረና የተቃጠለ የታንክ ቅሪት አየሁና አባን እንዲህ አልኳቸው። ይህ አካባቢ ጀግኖች ኢትዮጵያውያን በአንድነት ወራሪውን የጣሊያን ሰራዊት ፊት ለፊት በሀገር ፍቅርና በነጻነት ስሜት የገጠሙበት ቦታ ነው። ኢትዮጵያውያን ነጻነታቸውን በቀላሉ አሳልፈው የማይሰጡ ጀግኖች የመሆናቸውን ሀቅ ፊት ለፊት ለጣሊያንና ለባዕዳን የነገሩበት ታሪካዊ ምድር ነው። በ1980 ደግሞ ታሪክ መልኩን ቀይሮ እዚሁ አካባቢ ላይ የአንድ እናት ልጆች የሆኑት ህወሓትና የደርግ ሰራዊት ተፋልመውበታል። በጦርነቱ ህወሓት የደርግን ሰራዊት 801ኛ ኮር ሙሉ በሙሉ የደመሰሰበትና ከሁለቱም ወገን በርካታ ኢትዮጵያውያን የተሰውበትና ብዙ ሀብት የወደመበት ሆኖ አልፏል። ይህ የእርስ በርስ ጦርነት ከወርቃማ ታሪካችን ውስጥ አንዱ አሳዛኝ ገጽታ ይመስለኛል። ምን አለ የአድዋ ተራሮች ባዕዳንን እንደተዋጋንባቸውና አንጸባራቂ ድል እንደተጎናጸፍንባቸው የብልጽግና ስፍራ ብቻ ሆነው ኖረው ቢሆን አልኳቸው። ፈገግ ብለው አባ እውነትህን የኔ ልጅ፣ የእርስ በርስ ጦርነት አስቀያሚነቱ የሚመነጨው የድሉም ሆነ የሽንፈቱ ፍሬ መራራ መሆኑ ነው። ድል ቀንቶህ ለጊዜው ደስ ቢልህም የገደልከው ወንድምህን ነውና በሞቱ ያለ አባት የቀሩትን ልጆች፣ ያለ ባል የቀረችውን መበለት ሚስቱን፣ ያለ ጧሪ የቀሩትን ወላጆቹን የማስተዳደር ኃላፊነትን መሸከም የኋላ የኋላ ያንተ ይሆናል። ሰው መሆንህን እስካልረሳህ ድረስ ይህ ኃላፊነት ደግሞ በጦርነቱ ያገኘኸውን ድል የበለጠ መራራ ያደርግብሃል። የእርስ በርስ ጦርነት መራራ ሀገራዊ መዘዝ ከማምጣቱ በላይ ለአንዳንድ ግለሰቦች በተለይ ለእንስቶች ውስጣዊ ሕመምና የስነ ልቦና ጠባሳ ጥሎ ያልፋል። እንዴት አልኳቸው። የበለጠ ከእርሳቸው ለማወቅ የመጓጓት እንጂ ቢያንስ አደይ አብረኸት በዓይነ ሕሊናዬ አይጠፉምና ነገሩ ጠፍቶኝ አልነበረም። ለምሳሌ አሉ በእርጋታ፣ የላስታው ገዢ የነበሩት ንጉሥ ተክለ ጊዮርጊስ ሚስት የደጃች ካሳ ወይም አጼ ዮሐንስ እህት ነበሩ።
በስልጣን ሽኩቻ ባላቸውና ወንድማቸው ለጦር ተሰላለፉ። በጦርነቱ ባላቸው በወንድማቸው ተሸንፈው እጅና እግራቸው ተቆራርጦ ዓይናቸው ተጎልጉሎ ተገደሉ። አየህ፣ ባንድ አልጋ የሚተኙትን ባለቤታቸውን ባንድ ማኅፀን የተኙት ወንድማቸው ሲገድሉባቸው የሽንፈትንና የድል ጽዋን መጠጣት የኒህ ልዕልት ግዴታ ሆነ። እናም እንዲህ አሉ። ተናግሬ ነበር እኔስ አስቀድሜ፣ ሟቹ ባሌ ቢሆን ገዳዩ ወንድሜ። በወቅቱ አልቃሾችም ተቀብለው ገዳዩ ወንድምሽ የሞተውም ባልሽ ሐዘንሽ ቅጣጣ ከቤትሽ አልወጣ ብለው ሙሾ አውርደውላቸዋል ይባላል። የደጃች ካሳ ወይም የአጼ ቴዎድሮስ ሚስት እቴጌ ተዋበች በቴዎድሮስ የስልጣን ጉዞ ውስጥ ባላቸውን ወግነው አባታቸውን ትንሹን ራስ አሊን ባላቸው እንዲወጉ መፍቀድ ወይም መርዳት ነበረባቸው። ድሉ የባል ሆኖ ሲመጣ የአባትንም የሽንፈት ጽዋ መጠጣት ግድ ይል ነበር። ከዚሁ ከቴዎድሮስ ታሪክ ሳንወጣ እቴጌ ጥሩ ወርቅ ደም ለማድረቅና ሕዝብን ለማቀራረብ ሲባል የአባታቸውን የራስ ውቤን ገዳይ አግብተው ተወዳጅ ልጃቸውን ልዑል አለማየሁን መውለድ ነበረባቸው። በእርግጥ የራስ ውቤን ዘር ከዙፋን ላለመንቀል የተደረገ ፖለቲካዊ በጎነት ቢሆንም ወጣቷን ጥሩ ወርቅን የመስዋዕት በግ ማድረጉን ማሰብ ታሪኩን መራራ ያደርገዋል። ለስለስ ብለው ስለሚተርኩ ጉጉት ያጭራሉ። ንግሥት ዘውዲቱ የሚኒሊክ አልጋ እንዲረጋጋና ማዕከላዊውን መንግስት ለማጽናት በሚል ፖለቲካ ከሚወዱት ባላቸው ከራስ ጉግሳ መለያየት ነበረባቸው። የሚኒሊክ አልጋ ከሸዋ ወጥቶ በሆነ ምክንያት ወደ ሰሜን በጌምድር እንዳይሄድ ሲባል ከእንግዲህ ንግሥት በጸሎትና በጾም ስለ ሕዝባቸውና ሀገራቸው ማሰብ ስለሚኖርባቸው ባል አይፈልጉም ተብለው ከሚወዷቸው ባላቸው ተለዩ። ይህም አልበቃ ብሎ ይህን ግፍ አልቀበልም በማለታቸው እንደ አማጺ የተቆጠሩትን ባላቸውን በጦር እንዲደመሰሱ በርዕሰ ብሔርነታቸው ከባለሙሉ ባለስልጣን እንደራሴያቸው ከራስ ተፈሪ ጋር ተመካክረው ጦር ማዝመት ነበረባቸው። ደግነቱ በእርሳቸው መንግስት ጦር የተመዘዘባቸው ባለቤታቸውን ሞት መርዶ ሳይሰሙ እርሳቸውም በዚያው ቀን አመሻሹ ላይ ከዚህ ዓለም በሞት መለየታቸው ነው። እቴጌ መነን ሸዋንና ወሎን እንዲሁም ሁለቱን ባላንጣዎች ልጅ ኢያሱንና የሐረሩን መስፍን ተፈሪን ለማስማማት ሲባል በተጀመረ ጋብቻ የእናታቸውን ተወዳጅ ወንድም ልጅ ኢያሱን በሰንሰለት አስሮ ድራሹን ያጠፋውን ሰው አግብተው እቴጌ ተብለው መኖር ነበረባቸው። አየህ፣ የነዚህ ሴቶች መከራ፣ የስልጣን ሽኩቻና የእርስ በርስ ጦርነት መዘዙ ብዙ፣ ጠባሳው ሰፊ ነው። የዛሬው ፕሮግራም ይህንን ይመስል ነበር። ስትኖሩት ብቻ ሳይሆን ካለፈ በኋላ ስታስቡትም የሚያስደስታችሁ ቀን እንድታሳልፉ እመኛለሁ።